ከሌላ ሰው ጋር ሄደሃል፣ እንደዚህ አድርገሃል እና እኔ በቃ ምናምን ነገር ባላየችው ነገር ማለት ነው። ልጁ ደግሞ ምንም ነገር ያደረገው ነገር የለም። በዛ ዘጋችው 3 ወሯ። አሁንስ እንዴት ነው ልፍታት ወላ ምናምን ነገር እያለ ነው እና ለሱ መልስ።
እሺ።
እርግጠኛ ነው እንዳላደረገ፣ ምንም ነገር እንዳላደረገ ማለት ነው። እሷ የሰው ወሬ ሰምታ ነው 3 ወር ዘጋችው። እስካሁን ድረስ አትመልስለትም ቴሌፎን።
ኩኩሻ ነው ልኬልሻለሁ። እንግዲህ ነይ ግቢና የጻፍሽውን እዚህ ጋር ተናገር። እሺ ነይ ኩኩሻ ግቢ። እሺ ወንድም፣ እርግጠኛ ባልሆነበት ነገር ላይ፣ እርግጠኛ ባልሆነችበት ነገር ላይ አንዱ በሌላው ላይ ሊፈርድ አይገባም። እሷ በዚህ ነገር ላይ እርግጠኛ ካልሆነች በስተቀር እኔ አላደረግኩም እያለ በአላህ ስም ከማለላት በጥርጣሬ በዚያ ላይ ይዛ እርሱን ማኩረፍ ተገቢ አይደለም። እንዳውም መኮራረፉ ወንጀል ነው፣ ስህተት ነው። በጥርጣሬ ሰው ላይ በፍጹም አይፈረድም። አላህ በቁርአን ላይ يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ይላል። እናንተ ያመናችሁ ሰዎች ሆይ ከጥርጣሬ ራቁ ይላል። ከፊል ጥርጣሬዎች እንዳውም ኃጢአት ናቸውና እያለ ይናገራል። ስለዚህ በጥርጣሬ ላይ ተመስርቶ ሰውየው ሰዎችን ሊያኮርፍ ተገቢ አይደለም። መኮራረፍ ወንጀል ነው ያለምንም ምክንያት። እንዳው ሐቅ አለው ከተባለ አንድ ሰው በዛ ከተባለ ከተናደደ በዚያ በሚወደው አካል ለ3 ቀን ያክል፣ ከዚያ በላይ ግን አይቻልም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لا يهجر أحدكم أخاه فوق ثلاث፣ አንዳችሁ ወንድሙን ከ3 ቀን በላይ እንዳያኮርፍ አሉ። በምድራዊ ጉዳይ፣ በምድራዊ ህይወት ጉዳይ በዛ ከተባለ 3 ቀን፣ በዲናዊ ጉዳይ ከዚያ በላይ ሊሆን ይችላል። ልክ ሰሓቦች እና ነቢ صلى الله عليه وسلم እነዛን ከተቡክ ዘመቻ የዘገዩትን ሶስቱን ሰዎች በሱረት ተውባ ላይ የተገለጸውን እስከ 50 ቀን ድረስ እንዳኮረፏቸው ማለት ነው። ከነገሩ እስኪስተካከል ድረስ የቢድዓ ባለቤት ወደ ቢድዓ የሚሰብክ ሰው يهجر حتى يترك البدع ودعوة الناس إليها ያ ነው። እና ስለዚህ እንደ አጠቃላይ መኮራረፍ አይገባቸውም። ይቅር ተባብለው አሁን ትዳራቸውን መቀጠል አለባቸው። እርግጠኛ ባልሆነችበት ነገር ላይ ማኩረፏ ወንጀል ነው። ይቅር ይባባሉ፣ ይተላለፉ። እሺ፣ ከሰው በሚመጣ ወሬ ትዳራችሁ ላይ ተጽዕኖ አያሳድር። ባለትዳሮች አዳምጡ። በሶስተኛ ወገን ወሬ ትዳራችሁን አትበትኑ። በመካከላችሁ ቅሬታ አይፈጠር። እርግጠኛ ባልሆናችሁበት ነገር ላይ የትዳር አጋራችሁን በመጥፎ አትጠርጥሩ። ጥርጣሬን አርቁ። በመካከላችሁ ጥርጣሬ ጥሩ አይደለም፣ ትዳርን ይበትናል። በመካከል ያለን ትስስር፣ ፍቅር ያበላሻል። አትስሙ ሶስተኛ ወገን። እሺ፣ የብዙዎች ትዳር የተበተነው በሶስተኛ ወገን ምክንያት ነው። ወይ እና የሚስት የባል እናት ጣልቃ ትገባለች፣ ወይ የሚስት እህት ጣልቃ ትገባለች፣ ወይ የባል እህት ጣልቃ ትገባለች። ከዛ ትዳራቸውን ብጥብጥ አድርገውባቸው ይሄዳሉ። በዚህ ጊዜ ተወቃሹ ማን ነው ከተባለ ወንድ ልጅ ነው በአብዛኛው ማለት ነው። ሴት አትወቀስም ማለት አይደለም። ምክንያቱም የውሳኔ ባለቤት እርሱ ነው በብዙ ጊዜ። የዛኔ የሶስተኛ ሰው ወሬ ሰምቶ የሚፈርድ ወንድ ይሄ ወንድ አይባልም። በጾታ ወንድ ነው፣ በጾታ ወንድ ነው። ነገር ግን ጠንካራ ሰው ብሎ ማለት በሰዎች አእምሮ ላይ የማይመረኮዝ ነው። የራሱ የሆነ ሚዛን፣ የራሱ የሆነ አእምሮ አለው። የሰዎችን ንግግር ሰምቶ ሚስቱን አይፈታም፣ ትዳሩን አይበትንም። ነገርን አዳምጦ እህልን አላምጦ ነው የምትሉት። እና የሶስተኛ ሰው ወሬ ሰምታችሁ ትዳራቸውን አትበትኑ፣ አትበትኑ። እሺ፣ ጥያቄ አለ? መርሐባ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ አንዲት ጥያቄ ያለች እና ልቀጥል። ስለ ጺም ጉዳይ ነው።
እሺ።
ጺሙ ጉዳይ የትኛው አካል ነው መቁረጥ ያለብን? እስከ ምን ከረዘመ ነው ደግሞ መቀጠል ያለብን? ሀዲሱ እንዴት ነው? አሁን የምንሰማው መሰለህ አንድ ኢማም በተፈጥሮ ሳይሆን ጺም እያለው ማለት ነው በየቀኑ በየ3 ቀኑ completely ጺሙን እየላጨ ኢማም ሆኖ ከሚያሰግድህ ጺም ካለው ሀፊዝ ካልሆነ ሰው ትንሽ የሚያውቀውን እሱን ተከትለህ መስገድ ይሻላል የሚል ወሬ ሰማሁና እንዴት ነው?
ትክክል ነው።
ያብራራል ኢንሻአላህ።
ነቢ ሰለላሁ ዐለይሂ ወሰለም أعفوا اللحى وفروا اللحى ብለዋል። ጺማችሁን ልቀቁት፣ ጺማችሁን አሳድጉት፣ ተንከባከቡት በሚል በርካታ ቃላቶች ተናግረዋል። እና ስለዚህ እሱ ነው መሆን ያለበት፣ እሱ ነው መሆን ያለበት። እና ያንን እንትን የሚል ያኛው ብዙ ያልሀፈዘው ወይም ቂራአቱ የተስተካከለ ከሆነ ያኛው ቢያሰግዳቸው ይሻላል። ትክክል ናቸው ሰዎች የተናገሩት። እሺ።
ባረከላሁ።
መርሐባ። ምን አለ ስለ ዘር መበታተን ጥያቄ ስለነበረኝ ነው። አንድ ብታስገባኝ። የትኛው ዘር ወንድማችን? የማሽላ፣ የጤፍ፣ የገብስ፣ የአጃ፣ የዘንጋዳ፣ የባቄላ፣ የቦለቄ፣ የምስር፣ የክክ፣ የምስር ክክ፣ የጓያ፣ የምናምን የብዙ ዘሮችን አውቃለሁኝ። አባት ያስተማሪ ዘሮች የትኛውን ዘር ለማለት ነው? ናግባሽ።
ሰላም አለይኩም ሁስኒ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ምን እንዳለ ታውቃለህ? ስለ ቤተሰብ ጥያቄ ነው። ማለትም የዘር መበታተን ያልኩ ማለት ነው። የቤተሰብ ጥያቄ ስለሆነ ነው። ምን አለ መሰለህ፣ ምሳሌ አሁን እኔ ማለትም ባለቤቴ ምሳሌ ባለቤቴ ካፊር ነበረች እና ሰልማ ነው የተጋባ ነው ማለት ነው። ተጋብተን የምንኖር እና በአጋጣሚ እሷ ወደ ሰው ሀገር ለመሄድ ምናምን ነገር ፈለገች እና ቤት ውስጥ ማለት ነው ቤት ውስጥ የልጅ ልጅ ምናምን ማለት ነው የሶስት የልጅ ልጆች ቤት የሁለት የልጅ ልጆች ቤት ውስጥ አሉ። እኔ ግን ማለት ነው ልጅቷ ወደ ውጭ ልትሄድ ስትል ልጆቼ የቤተሰቦቿ ካፊሮች ስለሆኑ እነሱ ጋር እንዳደርግ ስላልፈለገች ማለት ነው በአጋጣሚ እኛ ቤት ለማሳደግ ምናምን ነገር ማዘር ጋር ለማሳደግ ነበር እና እህቴ ደግሞ ታላቅ እህቴ ደግሞ ይሄን ነገር አልፈለገችም። እናቴ ደካማ እሷም አትፈልግም። ከፈለገች እሷ ማድረግ የምትችለውን ነገር በወር ይሆናል ተቆራጭ እንድታደርግ እኔም እዚህም እየሰራ ነው፣ እሷም ደግሞ የቻለችውን ነገር ልትረዳ ነው። ስለዚህ ይህን ነገር ደግሞ በመሽወራ ቤት ውስጥ ተነጋግረን መፍታት አለብንና መደረግ አለበት ነገር ይደረጋል ነው። አይ ያለበለዛ ማለት ነው ሰራተኛ ራሱ ተቀጥሮ ምናምን ነገር ሰራተኛ አስገብተን በሰራተኛዋ የሚከፈለን ወጪ ከዛም ከዚህ ሚሊዮን እየከፈለን እንትን እንላለን ሲል አይሆንም ምናምን ነገር ብለው ልጅቷንም ወደ ስደት ሄደች፣ ልጆቹንም የእሷ ቤተሰቦች ጋር አስቀመጥን እና ለእሷ ቤተሰቦች ስናስቀምጣቸው ማለት ነው ሁለቱን ልጆች ክር ላታስርላቸው፣ ቤተክርስቲያን ላትወስዳቸው፣ ላታስጠምቃቸው ምናምን ነገር አስረግጠን ነገረናት ነበር እና አንድ ቤተሰብ ላይ በጣም ችግር እና ውስጤ በጣም ቆስላለሁ፣ በጣም አዝኛለሁ ምናምን ነገር። አሁን በእናቴም በኩልም ያው ምንም አይነት መልስ የለም። ማለትም ማዘር ምናምን ነገር እንዲህ ስትጠየቅ ማለት ነው እሷ ትምጣ ትላለች፣ ያው ከአንገት በላይ ምናምን ነገር ማለት እነሱ እሷም ወንድሞቼ ማለት ነው እንዲመጡ አልፈለጉም እና እያደጉ ያሉት እዛ ነው። ገና ልጆቹም ትምህርትም አልጀመሩም። ጭንቅላታቸው በምን አይነት ሁኔታ ተመርዞ እንደሚያድግ አላህ ነው የሚያውቀው። እና አሁን ባለንበት ሁኔታ ላይ ደግሞ ልጅቷ እዛ ውጭ ስላለች ቤተሰብ ላይ እኔ በጣም ከአሁን ባለበት ሁኔታ ከማንም አንነጋገርም፣ ተቆራርጠን ምናምን ነገር በዛ ምክንያት በጣም ውስጥ ያዝኖ ነው ያለው። እና አሁን ይህን ነገር በሰገድኩ ቁጥር ያ ረቢ አላህ ሌሊት ላይ እህ እያልኩ ብያቸው ነው ማለት ነው። አሁን እዚህ ጋር እኔ አፍ በል በል ብባል አፍ ብላ ማለት ይከብድ አይከብድም ወይስ ደግሞ ማለት ነው እነሱ ይሄን
ልጆችን እንዳታለብሱ ብለህ አዛቸው አለበሷቸው?
እ እ
ልጆችህን በክርስትና መንገድ ላይ እያሳደጉብህ ነው? እሱ ነው ጥያቄ።
አዎ እዛ እያደጉ ነው። ቤት ደግሞ ማለት ነው ስለከለከሉን ይሄ ነገር እንዴት ነው የሚታየው? ዘር መበተን ወይ ደግሞ ማለት ነው ዘር መቁረጥ አይባልም ወይ?
ይኸውልህ አሁን ልጆቹን በሌላ በእነሱ መንገድ እያሳደጓቸው ነው። አደራ ብላችሁ ሰጥታችኋቸው አደራቸውን በሉ እነዚያ ወላጆች።
ያ እዛ እነሱማ እዛው እያደጉ ነው ያሉት። የእኔ ቤተሰቦች ሙስሊሞች ናቸው፣ የእሷ ሙስሊሞች ካፊሮች ናቸው። እና ማለት ነው
ምን አደረጓቸው ልጆቹን እያልኩ ነው። ስለ ልጆቹ አሁን ስለ ቤተሰቦቻቸው ይሄ ታሪክ በኋላ ትነግረኛለህ። ልጆቹን ቀየሯቸው ወደ እምነታቸው ወይንስ ምንድን ነው?
አልቀየሯቸውም። ምንም አላሏቸውም። ምንም ያደረጉላቸው እንደነገርናት ማለት እንደነገርናቸው ነው እየሄዱ ያሉት።
ታዲያ ምን
አሁን ክርም አላሰረችላቸውም፣ ማስጠመቅም አልወሰደቻቸውም። ያው እንዳልናት እያሳደገች ነው ያለችው።
ጥያቄ ምንድን ነው ታዲያ?
ያው ልጆቹ በዛ ቤት በሚያድጉበት ሰዓት ያ እነሱ ኦርቶዶክስ ስሉ ሲምሉ ምን በሚያደርጉት ነገር የሚበሉት ምናምን ነገር ያው አንድ አይነት ነገር ስለሆነ ያ ነገር እየተቀረጸባቸው ሲሄዱ ሲያድጉ ትንሽ ሊከብዳቸው የሚችል ነገር ነው።
ጥያቄ ምንድን ነው ታዲያ? ምንድን
እ?
ጥያቄ ምንድን ነው ታዲያ? እሺ ታሪኩን ሰማኝ ገባኝ። ጥያቄ
ዘር መቁረጥ አይባልም ወይ? የወንድሜና የእህቶቼ ጉዳይ ዘር መቁረጥ አይባልም ወይ?
ከምን አንጻር ልጆቹ እምነታቸውን አልተቀየረባቸውም አሉ እኮ።
ቤት ውስጥ አያድጉም፣ እዚህ አይቀበልም።
ቤት እኮ ልጆቹ አሁን ወደ ቂርአት ዓለም እንዲገቡ ቁርአን እንዲቀሩ የሚመቻችላቸውን መንገድ አድርግ።
አዎ።
ገብቶሃል አይደለ? እና ቂርአት የሚጀምሩበትን መንገድ አድርግ። ከአንተ ቤተሰቦች ጋር ሂደው ወይንም እነሱም ቤተሰብ ጋር ከሆኑ ወደ ቁርአን ቤት እንዲወስዷቸውና እንዲያስገቧቸው ይህንን አድርግ። ወደ አንተ ቤተሰብ ቢሆኑ ደግሞ ይበልጥ አብረው እዛ የሚሰግድ ወላጅን ወንድም፣ እናት፣ እህት፣ አጎት ምናምን ያሉ ከእነሱ ጋር አብረው ሶላታቸውን ይሰግዳሉ። ስለ ዲናቸው እየተማሩ ያድጋሉ። በዚያ ሁኔታ እንዲሆኑ አድርግ። ይህን ኃላፊነት በአንተና በሚስትህ ግዴታ ነው። ነቢያችን ሰለላሁ
እኮ እነሱ እሱን ለማድረግ እኮ እነሱ ቤተሰብ የእኔ ቤተሰቦች ስላልፈቀዱ ነው የእሷ ቤተሰቦች ጋር የተቀመጡት። እሱን ማድረግ ማለት ካለን ርቀት አንጻር ስለተራራቅን ማድረግ አንችልም። ድንገት ያ ኮካ አካባቢ ስለሆነ ለሴትያም እዛ ስለሚቀርባት ድንገት አንደኛ ልጅ አሁን መስከረም ላይ ትምህርት ስለሚገባ አጠቃላይ እዛ ለማስገባት አስቤያለሁ።
እንደሱ ከሆነ
እዚህ ጋር ያለው የቤተሰብ ጫና ግን
አሁን ባሉበትም ቦታ ቢሆን እዛው በአካባቢ እስላማዊ ትምህርት ቤት ወይም መድረሳ የሚገኝ ከሆነ እዛ ሂደው እንዲያስገቧቸው አስደርጉ። እሱ ቁርአን ቤት እንዲያሉ እዛ አድርጉ።
እሺ።
ያ ነው። ይበልጥ ደግሞ ከቻላችሁ ልጆቻችሁን ከእናንተ ጋር የሚሆኑበትን መንገድ ፍጠሩላቸው፣ ወይ ወሰዷቸው ወይ እናንተ ሄዳችሁ ልጆቻችሁን በዲን ላይ ማሳደግ አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ኩልኩም ራዒን ወኩልኩም መስኡሉን አን ራዒየቲሂ። ኧረ እባካችሁ mute አድርጉ ልጆች፣ ተው እንጂ ተው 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 ተው። ጥያቄ አለው ሰው?
እሱ እኔ አንድ ጥያቄ ልጠይቅና ልውጣ።
ለምን ትወጣለህ? እዚሁ ታድረዋለህ እንጂ ወንድማችን። እሺ ጥያቄ ምንድን ነው? እሺ ጥያቄያችሁ ምንድን ነው? ጥያቄያችሁ ምንድን ነው? ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው?
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك وإياك نستعين።
ይህን ጥያቄ
እሺ ጥያቄሽ ነው።
አንድ ጓደኛዬ አግብታ ነበርና
ማሻአላህ መብሩክ። ሰርግ ጠርታሽ ጊዜ ነበር።
አይ አዳምጠኝ።
እሺ።
አስጨርሰኝ መጀመሪያ። ከዛም ከተጋቡ 2 ወር ምናምን ሆናቸው።
እሺ።
ከዛ በኋላ ትልቅ በእድሜ ትንሽ ተለቅ ስለሚል አልፈልግም ብላ ስትል ኒካ አስረው ነበርና ብሩን መልሽ አላት። 1 ሚሊዮን ብር ሰጥቷት ነበር። ያንን ብር መልሽ አላት። ለወርቅ ምናምን ብሎ የሰጣትን ብር።
1 ሚሊዮን ብር?
አዎ ነገር።
Okay.
ከዛ ብር መልሽ አላትና ብሩን መለሰች። እና አሁን ሌላ ማግባት ፈልጋ ነበር የምትወደው ምናምን እና 3 ወር ሂዳ መጠበቅ አለባት ወይ? አብረው አድረው ያውቃሉ።
አዎ መጠበቅ አለባት። ሶስት ሀይድ ከዛ በኋላ ከሶስት ሀይድ በኋላ ነው የምታገባው። ወደ ስላለ
ግን እኮ ብሩን መልሳለች።
ብትመልስ አብረው ግንኙነት እስካደረጉ ድረስ፣ አብረው እስካደሩ ድረስ የዕዳ ጊዜ ግድ ነው።
አዎ፣ አንዳንድ ሌላ ቦታ ደግሞ ሲጠይቅ ብሩን በቃ ብሩን መልሽ ሲላት፣ መልሰሽ ነው መፈታሽ ሲላት ኒካሁ ብሩ ላይ ሆኗል ምናምን አሏት።
እህት፣ አላህ ስብሓነ ወተዓላ ወልሙጠለቃት የተረበስነ ቢአንፉሲሂነ ሰላሰተ ቁሩእ ይላል። የተፈቱ ሴቶች በራሳቸው ላይ ሶስት ሀይድ እስኪያዩ ድረስ ይጠብቃሉ ይላል። ሶስት ሀይድ ካየች በኋላ ነው የምታገባው። ብሩን ቢመለስም ያ ነው። ረጋ ትበል፣ ሰከን ትበል። ወደ ጓደኛዋ ለመመለስ ምንኛ ቸኮለች። በትዳር ካላቸው ለምንድን ነው ኒካ እስራችሁ ይህም ሰውዬ እንትን የምትሉት? እዚያ ውስጥ አለመግባት መጀመሪያ ካላቸው ግን ሰዎች ምን ያደርጋሉ? አንዳንድ ሴቶች ከዚያ ሰውዬ ጋር ኒካ ያስራሉ። ሰውየው በቃ ሌላ መጨናነቅ ውስጥ ይገባል። ኸላስ የማትልባቸው ሌላ ቦታ ከሆነ የሁለተኛ ሰው ህይወት አትጫወቱበት። የምሬ ነው። ያ ሰውዬ ትዳር አገኘሁኝ ብሎ ለዘመድ ለአዝማድ ለጓደኞች ሁሉ እንትን ካለ በኋላ ከዚያ ይሰብሩታል። ወደ መጀመሪያ ጓደኛቸው መመለስ ይፈልጋሉ። ለሻን ይሄንኛውን መጫወት በዚህ ህይወት ላይ ለምን አስፈለገ? ቤተሰብ ቢያንስ ሊሆን ይችላል። ቤተሰብ እኔ የራሴ ጓደኛ ላይ ብላችሁ ሰውየውን ብትነግሩት አይገባም ህይወታቸው ውስጥ። ለማንኛውም ይሄ ነው። አሁን የዕዳ ጊዜ መጠበቅ አለባት ወይ? አዎ መጠበቅ አለባት የዕዳ ጊዜ። ያ እሺ፣ ጥያቄ አላችሁ?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው?
አልሐምዱሊላህ።
ኡስታዝ፣ ጥያቄ እኔ የክርስቲያን ወገናችን ጥያቄ ነው እና እነሱ መጽሐፍ ላይ ያኔ አፍንጫ ድፍጥጥ፣ አይነ ጨምጫማ ነው ምናምን አይደለ፣ አይነ ስውራን እና ቆማጣ ምናምን የሚለው ላይ እሱ እኛ መጽሐፍ ላይ የለም እያሉ ይከራከራሉ።
አይነ ስውር አብሮ አይቀርብም።
እሱም ማስረጃ ታቀርብላችኋለህ?
አዎ በደንብ በደንብ አቀርብላለሁ። 5 ሰከንድ ብቻ።
እኮ ሲያቀርብላቸው ሁለቱ ነው እኔ ጋ ነው ያሉት እና የለም እሱ እኛ መጽሐፍ ላይ አይገኝም ወይም ኩርጅጅ መጽሐፍ ላይ ነው የሚሆነው እንጂ አይገኝም እያሉ ነው ማለት ነው።
አለ አለ፣ ያው እስከ 5 ሰከንድ ብያለሁ። አንድ
ከነ መጽሐፉ ተናንቀጹ ነገራቸውና እንዳውት ማለት ነው። የለም በፍጹም እያሉ ነው።
አራት፣ አምስት። ያ እሺ፣ ልጆች ተከታተሉ። ያውና አንድ ያውና ምን ይላል? ታነቢዋለሽ? ላንብብላት።
እግዚአብሔርም ሙሴን እንዲህ ብሎ ተናገረ። ያለ አዳም እራስሽ አንብቢ። እሺ ተቀርጸው ቀረብ አድርግላት።
ያ እሺ፣ እስከ ታች ድረስ ላንብብላት፣ ተከታተይ። እግዚአብሔር ሙሴን እንዲህ ብሎ ተናገረው።
ማንበብ ትችያለሽ። እሺ ሁለተኛው ጥያቄ ደግሞ ምንድን ነው? ክርስቲያኖች የእነሱን መጽሐፍ በቅንጭላታቸው
ቀስ በሉ አንዴ፣ ከሚረብሸው ድምፅ ራቅ በሉ።
ይሄንን
ገና
ያልተገረዘ
እኮ እሺ፣ okay፣ እሱንም ያወጣልሻል።
ስላልተገረዘው
እግዚአብሔር
ወደ ስሙ
ለአሮንም እንዲህ አለው፣
አንዴ እና አንዴ ከሚረብሽ ቦታ ራቅ በሉ። Mute አድርጓቸው admin ኦች።
እግዚአብሔር እሺ አነበብሽ? እሱ ነው።
ቆይ የቅድሙ ምን ነበረ?
ምን ነበር ያልሽው? ያልተገረዘ እና እንትን ያላለ
እሱን አይደለም። የሁለተኛው አንድ ሴት ልጅ ብትደፈር
እሺ አንዴ አዳምጡ። እሺ አንዴ አዳምጡ። እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እውር ወይንም አንካሳ ወይንም አፍንጫ ደፍጣጣ ወይንም ትርፍ አካል ያለው ወይንም እግረ ሰባራ ወይንም እጀ ሰባራ ወይንም ጎባጣ ወይንም ድንክ ወይንም አይነ መጭማጫ ቻይናዎች ማለት ነው። ወይንም እከካም ወይንም ቋቁቻ ወይንም ጃንደረባ ነውረኛ ሁሉ አይቅረብ አለ እግዚአብሔር። አይቅረቡ እነዚህ አለ። ለምን ከተባለ ያረክሳሉ ብሎ ይገልጻቸዋል። ያው ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ። ነውረኛ ነው ይሄ።
የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ለምን? የቅዱስ ቅዱሳኑን የአምላኩን እንጀራ ይብላ፣ ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ፣ ወደ መሰዊያውም አይቅረብ አለ፣ እንዳያረክስ። አምላክ ራሱ ወዶ አጭር አድርጎ ፈጥሯቸው፣ ራሱ አይነ መጭማጫ አድርጎ ፈጥሯቸው እንደገና ያረክሳሉ ብሎ መግለጽ ይህ አምላክ ባህሪ ነው? በፍጹም የእውነተኛ አምላክ ባህሪ አይደለም። በእኛ ጋር በእስልምና አጭር፣ ረጅም ምናምን ድንክ፣ እውር ምናምን እነዚህ የአምላክ ጉባኤ ውስጥ ወይንም መስጅድ ውስጥ እንዳይቀርቡ እንዳይመሩ ተብሏል። ኧረ በፍጹም ይመራሉ፣ በደንብ አድርገው መሪ ይሆናሉ። ለምን አጭር አትሆኑም? ለምን ድንክ አትሆኑም? ለምን ጥቁር አትሆኑም? ለምን ለነቢዩ ሰለላሁ ዐለይሂ ወሰለም መሪ እንዲሆን የተመረጠው አዛን አድራጊ ማን እንደሆን ታውቃላችሁ? ኢትዮጵያዊ ሰው ነው? ጥቁር ነው? ባሪያ ነው? አገልጋይ ነው? ይህ አንተ ነህ የኔ ሙአዚን ብለው እርሱ ነው የመረጡት። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? مروا بلالا فليؤذن بالناس فإنه أندى صوتا። የነቢዩ ሰለላሁ ዐለይሂ ወሰለም የዓለም ታላቅ ነቢይ ሆነው ሳሉ ለእርሳቸው መሪ እንዲሆን የተመረጠው ቢላል ብለው ስሙን ጠርተው مروا بلالا فليؤذن بالناس አሉ። ቢላልን እዘዙት፣ እርሱ ነው ለሰዎች ሁሉ አዛን የሚያወጣው አሉ። فإنه أندى صوتا። የግዴታ ከአረብ ከራሴ ዘር መሆን አለበት አላለም። ላ ነቢ ሰለላሁ ዐለይሂ ወሰለም ጋር ሰዎች በተክለ ሰውነታቸው ሳይሆን በውስጣቸው ሕሊናና በስራዎቻቸው ናቸው የሚመዘኑት። እሺ፣ ሌላኛው ምን ነበር? Mute ኣቸውን አንስላቸዋል።
እኔ ሁስኔ ቅድም የጠየቅኩህን ማለት ነው።
ሌላኛውማ
የልጆቹን ትላልክኝና የቤተሰቦቹን አልነገርከኝም።
በቃ እሺ፣ እሱ ይቀጥል።
አለ ወይ የለም?
ኡስታዝ እነሱ ደውለው ሰው ጋር እያጣሩ ነው ማለት ነው። ቆይ።
ኡስታዝ ሁስኔ የቅድሙን የልጆቹን ነገርከኝና የቤተሰቡን ግን አልነገርከኝም።
ቤተሰቡ ምንድን ነው? ከቤተሰቡ አንጻር ጥያቄ።
አሁን ከቤተሰብ አንጻር ያልኩ ማለት ነው። በዛ የተነሳ ከእኔ ጋር ምናምን ነገር አንነጋገርም፣ ከሁሉ ጋርም እንደተኮራረፍን ነው። እቤት ውስጥ ግን ማለት ነው የሴት ልጆች ግን ሁለት የቤት ውስጥ የሚያድጉ አሉ። የእኔ ግን የዘራቸው የወንድማቸውን በእናትም በአባትም የምንገናኘውን የኔን አባረሩ። እነሱ ደግሞ የሴት ግን የልጅ ልጆች አሉ። ያው የምታውቀው ነው። ስለ ወንድ ዘር ሲሆን ከሌላም ከሌላም ቦታ ነው የመጣው። ግን በዛ የተነሳ ምናምን ነገር የኔ ዘር አውጥታችሁ የእህቶችን ዘር ግን ቤት ውስጥ እያደገ ነው በሚለው ነገር ምናምን ነገር በቃ ከቤት ውስጥ ነው ከማናቸውም ጋር አልነጋገርም፣ ከማንም ጋር አልነካካም ምናምን ነገርና ለብቼ ቤት ውስጥ ገብቼ ነው ተኝቼ የምወጣው ምንም ምለው ምናምን ነገር። ይህን ነገርስ እንዴት መፍታት ትችላለህ? ማለትም አፍ በደንብ ቢሉ አፍ ብላቸው ራሱ ያው ውስጣቸው ተደስተበት እንትን ይላሉ ወይስ ባለ ዘንድ እኔን ያስጠይቀኛል? እስካሁን በለኝም አልተባልኩም።
ሙዚቃ አለ።
አንድ ቀን
አጠገብህ ያለውን ሙዚቃ ዝጋ በለው። እሺ፣ ለማንኛውም አጠገብ እዛ አብረሃቸው እየኖረ እንደሆነ እየተናገረ ነው ሰውዬው። ወንድሜ የምመክርህ ነገር ምንድን ነው? ወንድ ልጅ ነህ፣ ተንቀሳቀስና ስራ። እሺ። ከዛ ልጅና ሚስቶችህን በሰላም የምታስተዳድርበትን የሆነች class ይዘህ ገንጠል ብለህ የምታስተዳድርበት መንገድ ፈልግ። ከቤተሰብ ጋር ምናምን ምናምን። እሺ፣ የራሳቸውን ጉድ ይዛችሁ የማያውቁትን በአረብ ድርሰት ኔባ የሚስጥሩን ማወቅ አለብህ። እሱ የተጻፈው በብሉይ ኪዳን ነው፣ የአዳምና ሔዋን የውርስ ኃጢአት ምክንያት። እሺ፣ በአረብ ሀገር የሚኖሩ ሴቶች ብላችሁ ክርስቲያኖች ሰባኪዎች የምትንቋቸው ሴቶችን ለምንድን ነው? ለምንድን ነው ሴት ልጅን የምትንቁት? ከየት ነው ያገኛችሁት ይህን ትምህርት? በአረብ ሀገር ያሉ ሴቶች በጣም አስተዋዮች ናቸው።
በጣም አስተዋዮች ናቸው። ከራሳቸው አልፈው ቤተሰቦቻቸውን ቀጥ አድርገው እያስተዳደሩ ያሉ ጀግኖች ናቸው። በአረብ ሀገር ያሉ ሴቶች እያሉ ብዙ ጊዜ የሰለሙ ሴቶችን፣ የሚሰልሙ ሴቶችን በዚህ ንቋቸው። ለምንድን ነው ሴት ልጅን የምትንቁት? ከየት ነው የተማራችሁት? ወላሂ ላዚም ከወንዶች በጣም በብዛት በአእምሮ ብስለት ይበልጣሉ ሴቶች እንደውም በአብዛኛው። ወንድ ልጅ እውነትን ሊረዳ ይችላል። እልሁ ግን ያንን ለእውነት እጅ እንዳይሰጥ ያደርጋቸዋል። ብዙ ክርስቲያን ልጆች አይታችሁ ከሆነ ከተረዱ በኋላ ተረድተው ይወጣሉ፣ መልስ እንደሌላቸው ያውቃሉ። ያቺ ሴት ግን በልጣ በምን ትገኛለች? ለምንድን ነው ለእውነት ከሆነ ይሄ እጅ የማልሰጠው ለእውነት ብለው ይሰልማሉ። በዚህ በደንብ ይበልጧቸዋል። አንተም ሳትረዳ ቀርተህ አይደለም እና ግባና አስረዳሃለሁ በደንብ አድርጌ ስህተት ላይ እንዳለ፣ ኢስላም ትክክለኛ ሃይማኖት እንደሆነ።
የድምፁ ደካማ ነው። ጠይብ ኡስታዝ፣ አንደኛው ጥያቄ ደግሞ የቅድሙ ጥያቄ ነው ማለት ነው። አንድ ሴት ልጅ ተደፍራ ብትወልድ እስከ ሰባት ትውልዷ ገነት አትግባ የሚል እሱስ የለም እንዴ?
እሺ፣ መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔር ሲናገር ዲቃላ እግዚአብሔር ጉባኤ አይግባ ይላል።
Bible ላይ ማለት ደግሞ
መጽሐፍ ቅዱስ ላይ ዲቃላ ወደ እግዚአብሔር ጉባኤ አይግባ ይላል። የዲቃላ ልጆች እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግቡ ይላል። እንግዲህ በዝሙት ወለደች አንዲት ሴት። ያ ልጅ ምንም ያለ ምንም ጥፋቱ ወደ እግዚአብሔር ጉባኤ እንዳይገባ ተብሎ ተፈርዶበታል። የዚያ ልጅ እስከ 10 ትውልድ ድረስ እንዳይገቡ ተብሎ ተፈርዶባቸዋል። ግን ላሳያችሁ መጽሐፍ ቅዱስ ላይ።
መጽሐፉን እንግዲህ ክርስትና መጽሐፍ።
ያሳያል። ያ እነዚህ ጋር እሺ፣ ቁጥር 1 እንለፉት። በተለይ ከ18 ዓመት በታች ናቸው። ቁጥር 2ን አንብቡት። እሺ፣ ይታያቸዋል። ይታያቸዋል ልጆች?
ይታያል።
ይታያል እዚህ ጋር?
አዎ ይታያል። Screenshot አንስተናል።
አይዋ፣ እሺ።
ጀዛከላ ኸይር።
ወያኩም። እሺ፣ ጥያቄ አለ? ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ብዙ ቀን አስገባኝ አስገባኝ እያልኩ ነበር። ዛሬ ያገኘሁህ። አንድ ጎረቤቴ ክርስቲያን አጠገቤ ናት ያለችው። አሁን ያነበብከውም ማለት ነው ልጅቷ የጠየቀችክን ምን ነበር የሚለው እና ከመጽሐፍ ቅዱስ ላይ አይደለም አለች። ይሄ መጽሐፍ ቅዱስ እንደዚህ አይልም። የአሁኑም አሁን ያነበብከው ዲቃላ ምናምን የሚለውም መጽሐፍ ቅዱስ ላይ የለም ነው የምትለው። እና Bible ላይ ስለ እስልምና ካለ ዓመተ ምሕረቱ ምናምን እኔ እስልምናን ይዛለሁ አለች። እስቲ ንገራት፣ ይሄው አጠገቤ ናት፣ ጠይቂ።
እኔ የምጠይቀው ወደዚህ ምድር እስልምና መቼ መጣ ይላል፣ የጀመረበት ማለት ነው።
እስልምናን አምላክ ነው የደነገገው። አምላክ በነቢያት በኩል ሁሉ የደነገገው ነው። የመጀመሪያው ነቢይ ማን ነው ከተባለ አዳም ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም هل كان آدم نبيا ሲባሉ نعم كان نبيا مكلما አሉ። አዎ አዳም ነቢይ ነው ብለው ተናግረዋል። ስለዚህ የመጀመሪያው አምላክ ያዘዘው ሙስሊም እንደሆነ አዳም ነው። ከአዳም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስከ መጨረሻው ዘመን ነቢይ ድረስ ነቢያቶች ሁሉ እስልምናን የሰበኩት።
ነው። ጎግል ላይ search ሳረገው እስልምና ወደዚህ ምድር የመጣበት first religion when start ካልከው በ1500 ምናምን ክፍለ ዘመን ነው የሚለው።
እና ጎግል ማስረጃ አይሆንም ማለት ነው።
በጎግል ነው እሱ የሚለው። አሁን የእኛ ፈጣሪ ወደ ምድር የመጣበት ክርስትና የጀመረበት 2017 በኢትዮጵያ ወይም ደግሞ በነጮች አቆጣጠር 2025 ነው፣ 2025 ማለት ነው። ከዛ ላይ ነው አቆጣጠር የጀመርነው። የእናንተ ደግሞ ልክ እንደዚህ ፕሮቴስታንት አሁን ቆይቶ ይመጣል፣ እንደዛ እንደዛ ይመስለኛል በእኔ አስተሳሰብ ማለት ነው።
እሱ በአንቺና በጉግል አስተሳሰብ ነው የሚችል። ነገር ግን እስልምና ምንድን ነው የሚለውን መጥቶ መለኮታዊ መጽሐፍቶቹ ላይ መቼ እንደተጀመረ የተናገረበትን ቦታ ማየት ያስፈልጋል። ስለ ክርስትናም እንዲሁ ጉግል ሳይሆን እንደው ልጠቁምሽና መጽሐፍ ቅዱስን ተመልከች። መጽሐፍ ቅዱስ ላይ መቼ ነው ክርስትና የተጀመረው ብለሽ ማየት ነው እንጂ ጉግል ምን አለ ስለ ክርስትና ማለት አይሆንም። የተሻል ጉግል ላይ ማንኛውም ሰው ሄዶ ሊያስቀምጥ ይችላል። እንደሱ ሳይሆን መጽሐፍቶቹ ምን ይላሉ ነው። መጽሐፍ ቅዱስ ላይ እና ቁርአን ላይ ታዲያ ስለ እስልምናና ስለ ክርስትና የራሳቸው መጽሐፍቶች ምን ይላሉ ወደሚለው ስንሄድ ጊዜ፣ ለምሳሌ ክርስትና ስንሄድ እግዚአብሔር የትኛውን ቦታ ላይ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ነቢያቶችም እንዲሁ ክርስቲያን ሁኑ ብሎ ያዘዙበት ቦታ የለም። ስለዚህ ክርስትና እንደ መጽሐፍ ቅዱስ የአምላክም የነቢያትም ትእዛዝ አይደለም። ይህ ነው። እስልምና ነስ ብለን በይሄንኑ መተን አላህ በቁርአን ላይ ሙስሊም ሁኑ ብሏል ወይ ብለን ስናይ አዎ ሙስሊም ሁኑ ብሏል። ነቢያቶች ሙስሊም ሁኑ ብለዋል ወይ? አዎ ሙስሊም ሁኑ ብለዋል። ስለዚህ እስልምና ከአምላክ ዘንድና ከነቢያት ዘንድ እውቅና ያለው ሃይማኖት እንደሆነ ማረጋገጥ እንችላለን። ክርስቲያኖች ግን ይህን መጽሐፍ ቅዱስ ላይ ማረጋገጥ አይችሉም። የለም፣ መጽሐፍ ቅዱስ ላይ እግዚአብሔር ከኦሪት ዘፍጥረት እስከ ራዕይ ድረስ አንዲትም ቦታ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ልክ እንዲሁ ነቢያቶችም አንዲትም ቦታ ክርስቲያን ሁኑ ብለው ህዝቦቻቸውን አላዘዙም። እኔ ክርስቲያን ነኝ ብሎ የተናገረም ነቢይ የለም። አንድም የመጽሐፍ ቅዱስ ጸሐፊ ከኦሪት ዘፍጥረት እስከ ራዕይ ድረስ አንድን የአምላክ ነቢይ አንስቶ አከሌ ነቢይ ክርስቲያን ነበር ያለበት ቦታ የለም። አየሽ፣ ይሄ ነው አሁን አምላክ።
እሺ፣ አሁን ያነበብከው ማለት ነው ከመጽሐፍ ቅዱስ ላይ ያነበብከው ልጅቷ የጠየቀች ግን ከመጽሐፍ ቅዱስ ላይ አይደለም፣ እሱ እንደዚህ አይልም መጽሐፍ ቅዱስ አለች።
ኧረ ይላል።
ስለ እውር ስለ ዲቃላ ምናምን የምለውን እስኪ እሱን ንገረን።
በደንብ ይላል፣ መጽሐፍ ቅዱስ ላይ አለ። ከፈለገች መጽሐፍ ቅዱስ ከያዘች እኔ ምዕራፍና ቁጥሩ ልንገራት፣ ራሷ ከፍታ ታየዋለች። ይላል እግዚአብሔር ቃል በቃል ምን ይላል? ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ ይላል። የዲቃላ ልጆች እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ እንዳይገቡ ይላል። ላሳይ ምዕራፍና ቁጥሩን ልስጥሽ ታየዋለሽ።
መጽሐፍ ቅዱስ እኮ አሁን ብዙ ሰው የጻፈው አለ።
No፣ ያንቺ ያዥ።
አንዳንዱ ሰው የጻፈው ይሆናል እንደዛ
ኧረ ሁሉም ላይ ነው ያለው
እንጂ የኛ ፈጣሪ ነው ላይ ነው የሚያየው።
አዎ፣ እንደዛ ነበር መሆን ያለበት። ነገር ግን وللأسف በጣም በሚያሳዝን ሁኔታ ዲቃላዎችን ወደ ጉባኤ እንዳይገቡ ብሎ ከልክሏቸዋል። እንግዲህ በደንብ አስተውይ እስኪ። ዲቃላ ማለት ምንድን ነው? ያለ ሕግ ወይንም ደግሞ በዝሙት የተወለደ ሕፃን ልጅ ማለት ነው። ይህ ልጅ ላይ አምላክ የሚፈርደው በምን አይነት ሕሊና ነው? መፈረድ ካለበት ማን ላይ ነው የሚፈረደው? ኃጢአቱን ያደረጉ ሰዎች ላይ ነው አይደለ? እነሱ ላይ ቢፈርድሽ ችግር የለውም፣ ኃጢአቱን አድርገዋልና። ልጁ ላይ ምን አይነት ፍርድ ነው የሚፈረደው ከአምላክ ዘንድ? እኛ ጋር ዲቃላ ስለሆነ ልጁ እንዳያሰግድ ከአምላክ ፊት እንዳይመራ ተብሎ ሂሳብ የለም። ስለ አባቱና ስለ እናቱ ኃጢአት አያገባውም፣ አይጠይቃትም። መሪ መሆን ይችላል ከሙስሊሞች ፊት ቆሞ። ገብቷችኋል? ولا تزر وازرة وزر أخرى ይላል አምላካችን አላህ። ማንም ነፍስ በሌላ ነፍስ ኃጢአት አትያዝም ይላል፣ አትጠይቅም። كل نفس بما كسبت رهينة ይላል። ሁሏም ነፍስ በራሷ በሰራችው ኃጢአት ትያዛለች እንጂ በሌላ ሰው አትያዝም ይላል። إن أحسنتم أحسنتم لأنفسكم وإن أسأتم فلها ይላል። መልካምን ብትሰሩ ለራሳችሁ ነፍስ ነው ያን መልካም የሰራችሁት። وإن أسأتم فلها፣ ክፉንም ብትሰሩ ያ ክፉ በራሳችሁ ላይ ብቻ ነው ይላል። لها ما كسبت وعليها ما اكتسبت ይላል። ማንም ነፍስ የሰራችው መልካም ለራሷ አለላት፣ የሰራቸውም ኃጢአት በራሷ ላይ ብቻ አለባት ይላል፣ በሌላ ሰው ላይ አያልፍም። ስለዚህ አንድ ህፃን ልጅ በዝሙት የተወለደ ህፃን ልጅ ዲቃላ ተብሎ ይሄ ልጅ እርሱ መሪ ሊሆን አይችልም ማለት ይሄ የአምላክ ፍርድ አይደለም በፍጹም። እሺ፣ ይሄ
እኔ የማውቀው የእኛ አምላክ እንደዛ አይልም። ፍቅርን ለእኛ ሲል ብዙ ፍቅር አሳይቷል። እንደዚህ ብሎ የሚፈርድ አይመስለኝም በእኔ ማለት ነው።
እንግዲህ መጽሐፍ ቅዱስ አንቺ ያለሽ ቤትሽ ውስጥ?
መጽሐፍ ቅዱስ ደግሞ አልኩህ እኮ ብዙ ሰው የሚጽፈው እኮ ነው።
ብዙ ሰው ይጽፋል። እሺ፣ አንቺ ግን ቤትሽ አለሽ ወይ?
እኔ አላነብም እንጂ አለኝ።
በቃ ካለ ምን ታደርጊያለሽ መሰለሽ? እኔ ቁጥሩና ምዕራፍና ቁጥሩን ላሳይሽ፣ አንቺ እሱን ይዘሽ ራስሽ መጽሐፍ ላይ እዩ። በአላህ ስም እላለሁ ራሱን ታገኘዋለሽ፣ ምንም ሳይጨመር ሳይቀነስ።
እሺ፣ ሌላ ደግሞ እሱ ምን እንዳለች ታውቃለህ?
እሺ።
አራት የሚያገቡት ማለት ነው ሙስሊሞች አራት ሲያገቡ ይሄ ዝሙት ነው የሚባለው አለች። ዝሙት አይባልም፣ በኒካ ነው የሚያገቡት፣ በሐላል በኩል ነው የሚያገቡት። ዝሙት እንደዚህ አይባልም፣ ያለ ኒካ የሚገባ ነው ዝሙት የሚባለው። እና በመጽሐፍ ቅዱሳቸው ላይም ማን እንደሆነ እኔ እንጃ፣ ግን አራት ምናምን ያገባ አለ ይባላል።
ኧረ አራት
እነሱ ግን
መጽሐፍ ቅዱስ ላይ አራት አይደለም 1000 ነው ያለው። 700 ሚስቶች ያገባ ሰው አለ። 700 ሚስቶች እና 300 ቁባቶች በአጠቃላይ 1000 ያገባል የእግዚአብሔር ሰው ሰለሞን። እናሳያት ይሄንን ማየት ትፈልጋለች። 1000
እና አራት ሲያገቡ በኒካ የሚገባ ዝሙት አይባልም አይደል?
ላ አይደለም። ዝሙት ማለት ያለ ኒካህ ያለ አምላክ ፍቃድ ግብረ ስጋ ግንኙነት ማድረግ ማለት ነው። ይህን ግን ዝሙትን የመቃወም ሞራል የለውም ከክርስትና ከይቅርታ ጋር ማለት ነው። ለምን እንደሆነ ታውቃላችሁ? የአምላክ ታላላቅ ሰዎች የሚባሉ አምላክ የሚያናግራቸው እነ አብርሃም እነ ሙሴ ሁላ እንዳለ ከአንድ በላይ ሚስቶች ነበሯቸው። ከአንድ በላይ ማግባት ዝሙት ነው ካሉ እሰየው አብርሃም ዝሙተኛ ነው ሊሉን ነው። ገብቷቸዋል። አብርሃምን ደፍረህ ዝሙተኛ ነው ማለት ትችላለህ። እነ ዳዊትን ዝሙተኛ ነው ማለት ትችላለህ። እነ ሙሴን ዝሙተኛ ነው ማለት ትችላለህ። እነ ያዕቆብ ዝሙተኛ ናቸው ማለት ትችላለህ። እነዚህ ሁሉ እንዳለ ከአንድ በላይ አግብተዋል። ገብቷቸዋል አይደል? ያ ነው። ሲቀጥል እግዚአብሔር አንዲትም ቦታ ላይ ለምን ከአንድ በላይ አገባችሁ ብሎ የወቀሰባቸው ቦታ የለም። ኃጢአት ቢሆን ዝም ይላቸዋል? በፍጹም አይላቸውም። ስንት ኃጢአትን እየወቀሰ እግዚአብሔር እየተናገረ እነዚህን ሁሉ ጻድቅ ሰዎች ይህን ኃጢአት ግን አልተናገራቸውም። አስቡት፣ ዝሙት ታላቅ ወንጀል ሆኖ ሳለ ማለት ነው። ዝም ብሏቸዋል? ላ እንደዛ። ነገር ግን ዝሙት ስላልሆነ ያን ነገር ጸጥ ብሏቸዋል። ያ ነው። እሺ ጭራሽ እንዳውም ብፈልግ እጨምርልሃለሁ ከዚህ በላይ ሚስት እያለ ያናግራቸው ነበር። ጭራሽ እንዳውም እግዚአብሔር ከአንድ በላይ ቢያገባ ሰውዬ ሁለት ሚስት ቢኖሩት እንዴት አድርገው ሁለት ሚስቶችን ማስተዳደር እንዳለበት ሕግና ስርዓት አውጥቷል። ሕግና ስርዓት የሚወጣው ላልተፈቀደ ነገር ሳይሆን ለተፈቀደ ነገር ነው። ያልተፈቀደን ነገር ይሄን ነገር ከመሰረቱ ሕግና ስርዓት አያወጣም እንዲህ አድርጉ ብሎ። አንድ ሰው ሁለት ሚስት ቢኖሩት ይላል እግዚአብሔር። ከዛ ዝሙት ነው ሊል መስሏቸው አይደለም። አንድ ሰው ሁለት ሚስት ቢኖሩት እንዴት አድርጎ ሁለቱን ሚስቶችን ማስተዳደር እንዳለበት ሕግና ስርዓት አለው አስቀምጧል። እሺ።
እና ሌላ ደግሞ ኢየሱስ ራሱ ነው እግዚአብሔር። በምንድን ነው ያልሽው? ራሱ ነው እግዚአብሔር ወርዶ እንትን ያለው እንጂ ሌላ እግዚአብሔር የለም። ኢየሱስ ራሱ ነው እግዚአብሔር አለች።
ኧረ በፍጹም አይደለም። ኢየሱስ ክርስቶስ አንዲትም ቦታ ላይ እኔ እግዚአብሔር ነኝ ብሎ አልተናገረም። ይልቁንስ እንዳውም ከእግዚአብሔር የሰማውን የሚናገር ሰው እንደሆነ ነው የተናገረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ምን አለ? ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ አለ። ሰው ነኝ። ስራው ምንድን ነው? ከእግዚአብሔር ሰምቶ የሚናገር። አያችሁ፣ እሱ እግዚአብሔር ቢሆን ኖሮ እኔ እግዚአብሔር ነኝ ራሴ የምነግራችሁ ይል ነበር። ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና ይላል። የአንድ እግዚአብሔር ማን ነው? ኢየሱስ? ኧረ በፍጹም አይደለም። አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው አለ። የእግዚአብሔር ከሚለው ጎራ ለየውና ኢየሱስን አውጥቶ በእግዚአብሔርና በሰዎች መካከል ያለ መካከለኛ ነው ኢየሱስ ብሎ ገለጸ። ይሄ ነው። እሺ።
አመሰግናለሁ። እሱ ጀዛከላ ኸይር ተመልሶላታል ብዬ አምናለሁ። ሽክረን አየ።
ሰላም አለይኩም ሰው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ወስዬ በጣም የምወድህ በጣም የማከብርህ አላህ ያቆየህ፣ ጤና እድሜ ይስጥህ።
አሜን።
እና ያው በጣም ስለምወድ ነው ለማድነቅ ነው የገባሁት። እና አብሽርልን፣ አይዞህ፣ ሁሌም ከጎንህ ነን። ሰዎች ደግሞ በደንብ tap tap share copy link እናድርግ፣ ከታች ሆነን እኛ በዚህ እንተባበር ነው የምለው። በጣም ነው የማመሰግነው ሱዬ፣ በጣም ነው የምወድህ እና ዱዓ አድርግልኝ እስኪ ሁላችሁም ዱዓ አድርጉልኝ። አጀማ ሀጃ አለብኝ።
መርሐባ።
እሺ።
እሺ፣ ጥያቄ ካላቸው ጠይቁ፣ ከሌላቸው ደግሞ እንውረድ። እሺ።
ጥያቄ ልጠይቅ ነበረ።
እሺ።
Okay፣ መጠየቅ የፈለግኩት ምንድን ነው፣ እስልምና ስንት ነው? እስልምና ስንት ነው?
እስልምና አንድ ነው።
Okay፣ እስልምና አንድ ከሆነ ለምሳሌ አላህ በአካል አላህ አካል አለው፣ እግር አለው፣ ሰውነት ባት አለው፣ ታይቷል የሚሉ አሉ። ያንም የሚቀበሉ አሉ። ሌሎቹ ደግሞ አላህ መንፈስ ነው የሚሉ አሉ። አላህ ከአርሽ በላይ ነው የሚለው ብለው የሚያምኑ አሉ። ከአላህ ከአርሽ በታች የሚሉ አሉ። እና እንዴት ነው ታዲያ የሚታረቀው? እነዛም በአንድ side ኡስታዞቻቸው ይናገራሉ፣ እነዚህም ኡስታዞቻቸው በአንድ side ይናገራሉ። ይህ ምንም ሚስጥር ያልሆነ ነገር ማለት ነው። እንደውም እስከ መገዳደል ደረጃ የደረሱ ናቸው መስጊድ ውስጥ። እና እንዴት እስልምና አንድ ነው ይባላል ታዲያ?
ትልቁ ላይ ያደርጋለሁ። አሁን ለተናገርከው ሁሉ ማስረጃ ከፍተህ አሳይ። ያላ ክፈት ክፈት፣ mute ን አንሳና ክፈት።
ማስረጃ አሁን ላሳየህ አልችልም። ሌላ ቀን ግን ማስረጃውን በደንብ አምጥቼ አሳይሃለሁ።
ማስረጃውን ከየት ነው የምታመጣው?
እነ ለምሳሌ እነ ሀጂ ሙፍቲ ራሱ የተናገሩት ማስረጃ አለኝ። ሌሎችም የተናገሩት ሌሎች ኡስታዞች የተናገሩት አለ።
የሙስሊሞች
አላህ አካል አላህ እግር አለው እጅ አለው የሚሉ አሉ።
የሙስሊሞች ምን ምን ናቸው?
እ? ምን አልከኝ?
የሙስሊሞች የመረጃ ምንጮች ምን ምን ናቸው ታውቃለህ?
አዎ፣ ይኸውልህ ሙስሊሞቹ አሉ የሚባሉ ኡስታዞች ራሱ ያመኑበት ነገር።
የሙስሊሞ የእስልምና ሃይማኖት የመረጃ ምንጭ ምን ምን ናቸው?
መረጃ ምንጭ እኮ ነገርኩህ እኮ፣ ዋናው መሪያችሁ ተናገሩ እኮ አልኩ።
አይደለም መሪያችን። ኧረ በፈጣሪ። ለማንኛውም አዳምጥ እሺ። ከዚህ በኋላ ማስረጃ ሳትይዝ አታውራ እሺ። የሚነግሯችሁ ነገር
No ማስረጃ እኮ ማስረጃውን አሁን እኮ አልያዝኩም እንጂ ማስረጃውን እኮ አመጣልሃለሁ እኮ አልኩህ። ለምን
እኔ ይዣለሁ፣ እኔ ይዣለሁ። የቱ ጋር ላውጣልህ? ምን ላይ ላውጣልህ?
ማስረጃ ይኸውልህ በተለያየ ቪዲዮ አለኝ እኔ የእናንተ ኡስታዞችና
የሰው ወሬ እየተመጣ ነው አይደለ? ቪዲዮ ሰባስበህ የመረጃ ምንጭ የሚባለው አዳምጥ።
ለምን መስጊድ ላይ መስጊድ ላይ የተነገረውን እኮ።
የመረጃ ምንጭ የሚባለው እኛ ዘንድ ቁርአንና ሐዲስ ነው። ገብቶሃል አይደለ? ከዛ ውጭ የሰዎች ንግግር ይዘህ ብትመጣ እሱ እንደ ማስረጃ አይቆጠርም። ለምሳሌ እኔ ክርስትና ልኮንን ብል ማስረጃ የሚይዘው ከየት ነው? እስኪ ንገረኝ። ከመጽሐፍ ቅዱስ አይደል እንዴ?
ልክ ነህ። እሱማ
አዎ። አሁን እዚህ ጋር የአንድ ፕሮቴስታንት፣ የአንድ ካቶሊክ፣ የአንድ ጀሆቫ፣ የአንድ ኦርቶዶክስ ቃል አምጥቼ ያውና ይጋጫሉ፣ ክርስትና ይለያል ማለት እችላለሁ? አልችልም?
እሺ እሱን እንቶ አሁን ለምሳሌ ወሃቢያ የሚባሉ አሉ። ወሃቢያ የሚባል የእስልምና sect አለ። ወሃቢያ የሚባል sect አለ።
አንዴ ተረጋጋ እንጂ ቀስ በል። አንድ ኦርቶዶክስ አመጣሁኝ፣ አንድ ካቶሊክ አመጣሁኝ፣ አንድ ፕሮቴስታንት አመጣሁኝ፣ አንድ ጀሆቫ አመጣሁኝ። እነዚህን ሁሉ ሰብስቤ አምጥቼ ከፍትልህና ቪዲዮ ሁላቸውንም ሲጋጩ ሲማቱ አንዱ ሌላውን ከሃዲ መናፍቅ ሲል okay ክርስትና የተለያየ ነው ብዬ በዚህ መኮነን እችላለሁ ወይንስ አልችልም?
No፣ እኔ እኮ የራሳችሁ ሰዎች እንጂ የጸብ እኮ አይደለም፣ የክርክር ላይ ያለውን አይደለም።
ጥያቄውን መልስ። ይሄ ይለያያሉ ማለት እችላለሁ አልችልም? ይሄን ይዤ ነው።
No፣ እንዳነጋገራቸው ነው የሚለየው የሚወሰነው።
አሁን ስለዚህ ይኸው ምን መሰለህ ያለው ነገር፣ እሺ ላለውን እኔ ላስረዳ ምንም ሳልደብቅ። አሁን አንተ ጥያቄህና ያ ልታመጣ የፈለግከው ማስረጃ
አንተ አሁን ማን ይሙት አንተ ጠፍቶ ነው የእስልምና መለያየቱ ጠፍቶ ነው።
እስልምና ይለያይም።
አሁን
ማስረዳ አዳምጠኝ እሺ፣ ለእኔ እድል ስጠኝና አንድ ደቂቃ ብቻ ላውራ። እሺ ጥያቄው ምን ነበር? ይሄ ልጅ አሁንም እየሰማች ያለው እስልምና ይለያያል የሚል ነው፣ ወይንም ደግሞ እስልምና ይለያያል አይለያይም ነው። ከዚያ በኋላ ምን ሊያመጣ ፈለገ? ቪዲዮዎችን ሊያመጣ ፈለገ፣ የሰዎችን ንግግር ማለት ነው። አሁን እዚህ ቦታ ላይ የሰዎች ልዩነት ብታገኝ እስልምና ይለያያል ማለት ሳይሆን እስልምናን የሚከተሉ ሰዎች የተለያየ አቋም አላቸው ነው የሚባለው። እሺ ሰዎች እንጂ ሃይማኖቱ አይደለም። ክርስቲያንና ክርስትና የተለያዩ ናቸው። ክርስትና ማለት ሃይማኖቱ ሲሆን ክርስቲያን የሚባለው ደግሞ የሃይማኖቱ ተከታይ ነው። ቅድም አሁን ለምሳሌ እንደማይሆን እንደማያስኬድህ በራስህ እንደ ምሳሌ ሰጠው። የክርስትና ሃይማኖት ተከታይ ነን የሚሉ የተለያዩ ጭፍሮችን ጠቀስኩኝና መጣሁልህና እነዚህ ቢለያዩ ክርስትና ተለያይቷል ማለት እችላለሁ ወይ? አልችልም። ገብቶሃል አይደለ? የዛኔ ሰዎች እንጂ የተለያዩት አልከኝ አንተ ራስህ። ልክ እንደዚያ ነው የሆነው። ሰዎች የተለያዩ እንጂ እዚህ ቦታ ላይ ያ ሃይማኖቱ ተለያይቷል ማለት አይደለም። እስልምና ከአምላክ ዘንድ ከአዳም ጀምሮ እስከ መጨረሻው ዘመን ድረስ እስከ ነቢ ሰለላሁ ዐለይሂ ወሰለም ነብይነት ድረስ ሲወርድ የነበረ ሃይማኖት ነው።
እስከ ዓለም ፍጻሜ ድረስ ጸንቶ የሚቆይ ሃይማኖት ነው። ገብቶሃል አይደል? ይቺ ዓለም ያለችው እስልምና እስካለ ድረስ ብቻ ነው። እስልምና በማይኖር ጊዜ የዛኔ ይቺ ዓለም ፍጻሜዋ ይሆናል። ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? لا تقوم الساعة حتى لا يقال في الأرض الله الله። በምድር ላይ አላህን የሚገዛ ሰው እስካልጠፋ ድረስ ይቺ ዓለም ጸንታ ትኖራለች። አላህን የሚገዛ ሰው ከምድር ላይ ሲጠፋ ግን የዛኔ ዓለም ትፈጸማለች። እንደው ምክንያቱም ይህ ዓለም የተፈጠረው እስላም ሊኖርበት ዘንድ ነው።
ነቢዩ መሐመድ ራሱ እኮ ተናግረዋል አይደል እንዴ? እስልምና 72 ቦታ እንደሚከፋፈል።
አላሉም። 72 አላሉም።
72 ቦታ ይከፋፈላል ብለዋል።
አላሉም። እንደዛ ነው። እስልምና ይከፋፈላል ሳይሆን
ብለዋል። 72 ቦታ ይከፋፈላል ብለዋል።
እስልምና አይደለም ያሉት። አዳምጠኝ፣ እኔ ሐዲስን ላንብብልህ። እስልምና ይከፋፈላል አላሉም። ሐዲሱ ላይ ምን አሉ መሰለህ? وستفترق أمتي على 73 فرقة كلها في النار إلا واحدة ነው ያሉት። ህዝቦቼ ይከፋፈላሉ ነው ያሉት። አየህ አይደለ? እስልምና ይከፋፈላል አላሉም። እስልምና ይከፋፈላል የሚል ሐዲስ የለም።
ይኸውና የተለያየ sect ይዘው እኮ እስከ ግድያ እስከ መጋደል ደረሱ እኮ።
እኮ ሰዎቹ ናቸው።
ከዚህ በላይ መከፋፈል ምን ትፈልጋለህ አንተ?
እኮ ሰዎቹ ናቸው የተለያዩ።
ይከፋፈላል። ሰው እኮ ነው የሚከፋፈለው። ታዲያ ምን ሊከፋፈል ነው? መስጊዱ ነው እንደሚከፋፈለው? ሳሎንና ምግብ ቤት
የሰዎቹ ግንዛቤ ነው። የሰዎቹ ግንዛቤ ለምሳሌ
እኮ ታዲያ ይቅርታ አድርግልኝና ሰዎቹ ተከፋፈሉ ማለት እምነቱ ተከፋፈለ እኮ ነው አባቴ።
እምነቱ እምነቱ እንዳለ ነው።
ምን ማለት ነው?
የእምነቱ መገለጫዎች ቁርአንና
እንዴት አንድ ነገር ልንገር፣ እንዴት እምነት አልተከፋፈለም ትለኛል? ለምሳሌ 50 ሰዎች ቢኖሩ ከ50 ሰዎቹ 10ሩ አንድ እምነት፣ 10ሩ ሌላ እምነት፣ 10ሩ ሌላ እምነት ቢከፋፈሉ እምነቱ ተከፋፈለ። ከዚህ በላይ ምን ሌላ ነገር ይኖረዋል? ስታስበዋል።
ሰዎች የእምነቱ
ሰው ተከፋፈለ ሲባል እኮ ነው እምነት የሚከፋፈለው። በቃ ባጭሩ።
ሆነ። እሺ፣ አንድ ኦርቶዶክስ እና ክርስትና ተከፋፍሎ አልተከፋፈለም? በአንተ ራስህ ላስረዳ። ክርስትና
ክርስትና ተከፋፍሏል። ሁሉም የየራሱን ይዞ ቁጭ ብሏል። በቃ ካቶሊኩም ካቶሊክ ሆኗል። ክርስትና በክርስትና ካቶሊክ ካቶሊክ የራሱ መስመር ይዟል። ፕሮቴስታንት የራሱ መስመር ይዟል። ኦርቶዶክስ የራሱ መስመር ይዟል። Finished። ግን እናንተ እስልምናን አንድ ነን ብላችሁ በአንድ ጥላ ስር ግን ስንት ማታ እየተከፋፈለ ነው። ዋሃቢያ ነኝ ይላል አንዱ፣ ጌታ አላህ መልካም ሰውነት አለው ይላል አንዱ መልክ
ከእስልምና ያለውን አስረዳሁ። እሺ፣ አሁን አንተ ክርስትና ተለያይቷል እያለ ነው ይሄ ሰውዬ፣ በጣም ያሳዝናል። ክርስትና የተለያየ ህዝብ
አላልኩም። ክርስትና የየራሱ መንገድ ይዞ ተቀምጧል ነው የምልህ። በቃ finished። ካቶሊኩ በካቶሊክነቱ የራሱ ካቶሊክ የራሱን ይዞ ተቀምጧል።
ክርስትና ተከፋፍሏል።
እናንተ ጋር እኮ የራሳችሁን ይዞ አልተቀመጣችሁም። ግን በአንድ እስልምና ጥላ ስር ሰውን ለምን ትሸውዳላችሁ? በአንድ አረብኛ ስር ለምን ሰው ይሸወዳል? በቃ በአረብኛ ተጠምጥሞ እኮ ነው ያለው። አሁን ነው እኮ ጋድ እየወጣ ትንሽ ትንሽ አለው እንጂ ድሮ እኮ አይን አውጥቶ እንኳን እንደዚህ እስልምና እኮ ወጥቶ የሚከራከር ሰው አልነበረም። ለመሰለ በአረብኛ ተሸውዶ እየተቀመጠ ነው።
አንዴ በስነ ስርዓት ታወራለህ ከይቅርታ ጋር።
እኔ በስርዓት ነው እያወራ ያለሁት።
እንደሱ ከሆነ አዳምጠኝ። እኔ ከእስልምና በኩል ያለውን አስረዳሁ። ያ ነው ያለው ነገር ከእኛ ጋር እንዳስረዳሁ ነው። አሁን አንተ ክርስቲያን እንደመሆነህ መጠን ኢየሱስ ክርስቶስ አምላክ ነው ብለህ የምታምን ክርስቲያን ነህ አይደለም? አንተ
ኢየሱስ ክርስቶስማ ነቢዩ መሐመድን የፈጠረው ክርስቶስ ነው።
በስነ ስርዓት ታወራለህ አታወራም? ትልቅ ሰው ነህ። እንደ ትልቅ ሰው ሆነህ
ኧረ አምላኬማ መሰክራለሁ እንጂ አምላኬማ መሰክራለሁ።
ብለህ ታምናለህ?
እ?
ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ ወይ?
የአማልክቶች አምላክ ይላል መጽሐፍ ቅዱስ።
Okay፣ እሺ፣ ኢየሱስ ክርስቶስ የአማልክቶች አምላክ ነው አይደለ?
አዎ። አማልክቶች አምላክ የተባለው አማልክት እነ ሙሴም አማልክት ተብለዋል በፊት። ስለዚህ አማልክቶች አምላክ ይባላል።
የአማልክቶች አምላክ ነው ኢየሱስ የሚለውን ማስረጃ።
ማስረጃው ከዘፍጥረት እስከ ራዕይ ድረስ ብትሄድ ለኢየሱስ አንድ ነገር ልንገርህ፣ ስለ ኢየሱስ ክርስቶስ እኮ የትንቢት ተወርቶለት የመጣ ነው እኮ።
አንድ ጥቅስ።
ማን ነው ራሱ?
የቱ ጋር አውጣ? የቱ ጋር አውጣ? የአማልክቶች አምላክ ነው ኢየሱስ የሚለው?
መዓት ቦታ ታገኛለህ።
አንድ ተራ አንድ ቦታ።
በነገራችን ላይ አንድ ነገር ልንገርህ። አሁን እኔና አንተ ልንከራከር አልገባውም። አንድ አስተያየት ልሰጥህ ነው የገባሁት።
አሁን ርዕሰት አንድ ማስረጃ ስጠኝ አምላክ ለመሆን፣ ካልሆነ ክርስትና በዚህ ልጅ ምክንያት እና ወረደ በቃ ወደቀ።
ዮሐንስ ራእይ ላይ አልፋና ኦሜጋ እኔ ነኝ ይላል። ሰው አልፋና ኦሜጋ ነኝ ይላል እንዴ? ሰው የመጀመሪያውም የመጨረሻውም እኔ ነኝ ይላል።
ወደ እሱ እንመጣለን። የአማልክቶች አምላክ ነኝ ያለው ኢየሱስ ክርስቶስ
አይደለም አይደለም። አልፋና ኦሜጋ ለምንድን ነው ወደ እሱ እንመጣለን የምትለኝ? አንድ ሰው ሰው የተባለ ሰው እኔ አልፋና ኦሜጋ ነኝ የመጀመሪያም የመጨረሻም ነኝ ይላል አይልም?
እሺ፣ ወደ እሱ እንመጣለን። እሺ፣
ነብዩ መሐመድ ብሏል አልፋና ኦሜጋ ነኝ ብሏል።
አሳየን። እሺ፣ እንደሱ ያለበትን አሳየኝ ስላቸው ጊዜ የአምላክ ነው ማለት ነው እያልኩኝ አይደለ። አሳየኝ አንተ ያለበትን፣ ከዚያ ምን እያለ እንደሆነ እዚያ ላይ እናያለን።
እንዴት ምን እያለ?
አልፋና ኦሜጋ ማለት ምን ማለት ነው ታውቃለህ?
የመጀመሪያውም የመጨረሻውም።
ስለዚህ ጅማሬም ፍጻሜም የለውም ማለት ነው አይደለ? ጅማሬም ፍጻሜም የለውም ማለት ነው አይደለ?
ኢየሱስ ክርስቶስ ራሱ እኛን ያስጀመረው እንጂ እሱ ጅማሬ የለውም።
ኦ፣ ኢየሱስ ክርስቶስ ስጋውም ሕይወቱም ከጊዜ በኋላ የተሰጠ ነው አይደለም? እንደኔ እንዳንተ።
ይኸውልህ በነገራችን ላይ ይሄንን ከአይምሮ በላይ ነው፣ ለእስላሞች ከአይምሮ በላይ ነው። እናንተ እስላሞች ይኸውልህ አምላክ አዳምጠኝ፣
አንተ ዛሬ ግድድል አደረገው። አዳምጠኝ።
አብ ወልድ መንፈስ ቅዱስ የሚባል አለ።
የለም፣ እንደዛ የሚባል ነገር የለም።
ይኸውልህ አንተ አታምንበትም ማለት መሰለህ። የእኛ አምላክ ረቂቅ ነው። ገባህ? ዝም ብለህ እንደዚህ አንድ አምላክ አለው ምናምን የምትለው አይደለም። አብ ወልድ መንፈስ ቅዱስ።
እሺ፣ አምላክ አብ ወልድ መንፈስ ቅዱስ ነው የሚለውን
አብ ወልድ መንፈስ ቅዱስን ለማወቅ ይከብድሃል።
እሺ፣ የቱ ጋር ነው ያለው? የቱ ጋር ነው ያለው ማስረጃ?
ምኑ?
አብ ወልድ መንፈስ ቅዱስ አምላክ ናቸው የሚለው የቱ ጋር ነው ያለው?
ኧረ አታስቀኝ ጌታዬ። አብ ወልድ መንፈስ ቅዱስ የት ጋር ነው ትለኛለህ?
አዎ፣ አብ ወልድ መንፈስ ቅዱስ አምላክ ነው የሚለው።
አብ አባቱ እግዚአብሔር ነው። ወልድ ኢየሱስ ክርስቶስ ነው። መንፈስ ቅዱስ ደግሞ ኢየሱስ ክርስቶስ ካረገ በኋላ ወደኛ የላከልን መንፈስ ነው የምንጽናናበት። እና ምንድን ነው አሁን ይሄ ጥያቄ ትጠይቀኛለህ? የ KG ጥያቄ።
ኢየሱስ ለማን ነበር ሲጸልይ የነበረው እያለቀሰ?
ኢየሱስ ሰው ይኸውልህ፣ ሰው አንተ እናንተ ማታምኑበት ለመሰለህ ረቂቅ ይሆንባቸዋል አንዳንድ የኛ እምነት።
ኢየሱስ ክርስቶስ ወደ ማን ነበር ሲጸልይ የነበረው?
አዳምጠኝ። ኢየሱስ ክርስቶስ ወደ ምድር ላይ በነበረ ጊዜ ፍጹም ሰው ፍጹም አምላክ
የቱ ጋር ነው ፍጹም ሰው ፍጹም አምላክ ነው የሚለው ማስረጃ?
ፍጹም ሰውነትን ተዋህዶ ከመቤታችን ቅድስት ድንግል ማርያም፣ አዳምጠኝ፣ ከቅድስት ድንግል ማርያም ተዋህዶ እኔ አንዳንድ ጊዜ
የቱ ጋር ነው መጽሐፍ ቅዱስ ላይ?
አዳምጠኝ። እኔ ኢየሱስ ክርስቶስ ከማርያም ስጋ ነስቶ እንደተወለደ አታምንም?
የቱ ጋር ነው ስጋ ነስቶ ተወለደ የሚለው ማስረጃ?
አታምንም ወይ? እሺ ታምናለህ?
የለም። እንዴት ብዬ ልመን? መጽሐፉ ላይ ማስረጃ ሳየ።
እሺ ኢየሱስ ክርስቶስ እንደ ነቢዩ መሐመድ በአባትና በእናት የ sexual ግንኙነት የተወለደ ነው?
ኢየሱስ ክርስቶስ አባት አለው መጽሐፍ ቅዱስ ላይ ከፈለክ
የተወለደ ነው ወይ? አባት አለው ኢየሱስ?
አባት አለው። አዎ አባት አለው። ማስረጃ
አባት ማለት የስጋ አባት አለው ኢየሱስ?
አባት አለው ኢየሱስ ክርስቶስ።
በተአምራት አልተወለደም?
ኢየሱስ ክርስቶስ አባት አለው። እንዴት አባት ካለው እንዴት ነው በተአምራት ተወለደ ሊባል የሚችለው? አባት እንዳለው መጽሐፍ ቅዱስ ላይ ማርያም አባት እንዳለው ለኢየሱስ ታምናለች።
አሁን ይኸውልህ አሁን ገና በጣም ወደ ታች ወረድክብኝ አባቴ።
እሺ ማስረጃ ላሳየህ።
ብዙ አንተ ይኸውልህ ብዙ ሙስሊሞች እንደ አንተ ስትል የመጀመሪያው
ማስረጃ ልስጥህ ነው የምናገረው እኔ ልስጥህ ማስረጃ አባት እንዳለው ኢየሱስ ክርስቶስ ከመጽሐፍ ቅዱስ።
ስማ፣ ዮሴፍ ማርያምን ጠባቂ ነበር። ዮሴፍ
ባሏ ነበር። ማስረጃ ልስጥህ፣ ሚስቱ ነበር።
አዳምጠኝ። ይኸውልህ አሁን አንተ የመንደር ሰዎች አይነት ወሬ ጀመርክ።
ጠባቂ ነው የሚል ታሳየኝ። በቃ ትልቁ ላይ
እሺ፣ አይደለም ኢየሱስ ክርስቶስ አይደለም።
የሚል አሳየኝ። ያላ
ስማ አዳምጠኝ። ኢየሱስ ክርስቶስ
አሁን ትልቁ ላይ ነህ፣ ትልቁ ላይ ነህ። ምን ታደርጋለህ? ዮሴፍ
ትልቁም ላይ ብሆን ስማ፣ ትልቅ አዳምጠኝ።
አሳየኝ።
ትልቁም ላይ ትንሹም ላይ ብሆን ሁሌም ክርስቲያን ነኝ፣ ትልቅ ነኝ አባቴ። እሱን አትጨነቅ። አዎ እኔ ስታስበው አንተ ስታስበው ክርስትና እንዴ አንተ
እምነት ቀልድ አይደለም። ወላሂ
ሰው ያመጣውን እምነት ይዘህ መከራከር ራሱ ይከብዳል። እንዴ አላህ ራሱ እኮ አላህ ራሱ የመሐመድ ትርክት ነው። መሐመድ ነው አላህን የተረከው። አላህ ራሱ አይታወቅም። መሐመድ ነው ያመጣው።
በቃ ምንም ማድረግ አይቻልም። ወደ መሳደብ ሲሄድ ጊዜ እኔ ለምናገረው ሁሉ ማስረጃ ያሳይህ እያልኩ ነበር ወላሂ። እሱ ግን ለሚናገረው አንዲት ማስረጃ የለውም። ክርስትና አሁን ለተናገረው ሁሉ እኔ ማስረጃ በጣም ብለው እንደሌለው ስለማውቅ ነው። የለውም በጭራሽ። ግን የክርስትና እምነት እነዚህ ናቸው። እውነቱን የተናገረው ሁሉ የክርስትና እምነት ናቸው። ነገር ግን ከመጽሐፍ ቅዱስ ማስረጃ የላቸውም። ሁላቸውም ዝም ብለው ቤተክርስቲያን ቄሶች ናቸው እነዚህ እንዲያምኑ ያደረጓቸው። إيمان الكنيسة والآباء የአባቶቻቸውና የቤተ ክርስቲያን እምነት እንጂ ይሄ የመጽሐፍ ቅዱሳዊ እምነት አይደለም። በጣም ያሳዝናል። ቆም ብላችሁ አስቡ። ቆም ብላችሁ አስቡ። እሺ፣ ጥያቄ ያለው ካለ መግባት መጠየቅ ይችላል። እሺ።
ዛሬ ጾም ነው። ዛሬ
አንድ ጥያቄ ልጠይቅህ። እኛ ካለንበት ስደት ነኝና የሆነ ምግብ ቤት ነው፣ በእነሱ ነው የሚያስተዳድሩን እና በቃ ያለው ምግብ ሁሉ ነገር በእነሱ ነው እና ስጋ ይመጣልናል። የምን ስጋ እንደሆነ አናውቅም። እና ያንን ደግሞ ቢስሚላ ብለን እንበለዋለን። ይህ እንዴት ይታያል?
እሺ፣ ከየትና ማንና እንዴት እንደታረደ የማታውቁት ከሆነ ቢስሚላህ ብላችሁ ብትበሉ ችግር የለውም። ልጆች እየያዘ
በደንብ tap tap አድርጉ፣ እየያዘን tap copy link አድርጉ። አዎ፣ ይሄ ምን እንደሚመጣልን ምናምን አናውቅም፣ ግን ያው ይመጣልናል። ብዙን ጊዜ እንደዛ ነገር ነው የሚመጣውና አናውቀውም፣ ግን ደግሞ ቢስሚላ ብለን እንበለዋለን።
ችግር የለውም። ወንድም ቢስሚላህ ብላችሁ መብላት ትችላላችሁ። ማን ነው እያንኮራፋ ያለው?
እሺ።
የሚል ድምፅ አይሰማችሁም?
ኧረ ውሱዬ mood እየያዙ ነው መሰል።
የምር እንደዚህ የሚል ድምፅ እየሰማሁ ነው። አንዴ አውርዷቸው። አንድ ገጠመኝ ላስታውሳችሁ። ሕፃን እያለሁ ነው። ምናልባት ከዚህ በፊት ነግሬያቸው ሊሆን ይችላል። ልንገራቸው ወይንስ ልተው? ልንገራቸው ልተው? ንገረን ንገረን ንገረን። እሺ አትንገረን የሚል ካየሁኝ አተዋለሁ። ንገረን ይነገራችሁ። እሺ ልንገራችሁ። አትንገረን የሚል አየህ፣ በጣም ያሳዝናል። ወላሂ ነግራችሁ ነበር። ከመካከላቸው አንድ ተቃራኒ ሰው ተገኘ። በጣም ያሳዝናል። በጣም የሚያስቅ ገጠመኝ ነበር፣ ግን ስቃቸው አታውቅም። የልጅነት ታሪኬ ነው። ከዚህ ከማንኮራፋት ጋር በተገናኘ ማለት ነው። ለማንኛውም ጾም ነው። አሁን ቁርአን እንቀራለን ኢንሻአላህ የተወሰነ። بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا.
ልጆች በቃ ልውጣ፣ ድክም አለኝ ወላሂ።